ታዛ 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 ታዛ።
እሺ፣ ታዛ ነው እየሰማችሁ ያላችሁት። እድሜ እየጨመረ ሲሄድ ለአንዳንድ ነገሮች ያለን ያው ፍላጎት፣ ምርጫ እየተስተካከለም እየተለወጠም ሊመጣ ይችላል። እሺ።
ባህሪ መገለጫ ነው እንግዲህ ደጋግመን ያደረግነው ነገር፣ የምንፈልገው የምንመኘው እሱ ከሌለ ራሱ ቅር ቅር ይለን የነበረ ነገርን ባይኖርም ምንም አይመስለንም። እንደውም አስቀድመንም ልንሸሽ እንችላለን። ለምሳሌ የተባለው ያው ሌላው ሀገር ተጠይቆ መልስ የሰጡበት ነገር ነው፣ ግን ራሳችንን ልናይበት እንችላለን። የሰው ልጅ ስሜት የትም ቢሆን ተመሳሳይነትን ይጋራል በሚል ነው። ክርክር ጠልተዋል ሰዎች። ምንድን ነው ያሉት? ማለዘብና ሰላማዊ የንግግር ልውውጥ ነው የሚመችሽ እድሜሽ እየጨመረ ሲሄድ እንጂ አሁን ክርክር ኃይል አለበት፣ ቁጣ አለበት፣ እኔም ብቻ አዳምጡኝ ማለት አለበት፣ ሰውን ማቋረጥ አለበት።
እናቶች ናቸው። ኧረ እኔ ልቤ ፈሷል፣ መናገርም አልችልም።
አልችልም፣ አንቺ እናቴ ወይ አንተ ልጄ ገና ብዙ ይቀርሃል ይላሉ። እስቲ ሀሳብ እንለዋወጥ።
ነገሩ energy ሽም ይሄ እንዳልሽው ይሄ በኃይለ ቃል እና በብዙ ነገር እንትን አቅም ይፈልግ የለ ክርክር እና ከሆነ ጊዜ በኋላ አንዳንዴ በቃ በኑሮ ጫናም ብዙ stress በመደራረብም እንዲህ አይነት ነገሮችን አትፈልጊም። በቃ ማስወገድ ነው የምትፈልጊው።
የሆነ እድሜ ላይ እንደውም ሲያቅተን እኮ እናሲዝ እናሲዝ ሁሉ ትባያለሽ። ከዛ የሆነ ወይ ጎረቤት ጓደኞች ጋር ትሄጃለሽ። እሱ እንዲህ ያለ ነው፣ እኔ እንደዚህ እያልኩ ነው፣ በስንት ብር እናሲዝ አይነት ይሄ የመወራረጅ ነገር ሁሉ።
ሬዲዮ ጣቢያ እኮ ይደወል ነበረ እስከ ቅርብ ጊዜ ድረስ አይደል? ስልክ ስታነሺ
ነገሩን እውነቱ ስሜት
ተወራርደን ከእንትናና ከእንትና የሚል እንደዚህ አይነት ጥያቄዎች ይመጡልሻል።
አንዳንዱ ነገር ደግሞ ወደ ህይወትሽ ስትለውጪው ምንም እርባና እኮ ላይኖረው ይችላል። ስትከራከሪ፣ ጠረጴዛ ስትመቺ፣ ሰው ስታስፈራሪ፣ ስትጯጯሂ ብዙ ብዙ ነገር ስሜትሽ ሲለዋወጥ፣ ስታዝኝ፣ ስትናደጂ ብዙ ነገር ውስጡ አለ። እንዴ ይበቃል ትያለሽ የሆነ ጊዜ። ሀሳብ ይዞ ለመጣ ሰው ግን ለማዳመጥ ፈቃደኛ ትሆኛለሽ። አንቺም ጋር ያለ ነገር ካለ እስቲ በእኔ በኩል ደግሞ ያለውን ነገር አዳምጤ ማለት ፍላጎታችን እየጨመረ ይሄዳል። አንዳንድ ፕሮግራሞችን ብናይ ሚዲያዎችን ራሱ እንደዛ ሆነው የሚነጋገሩ ሰዎች ሊመስጡን ይችላሉ። ይሄ ጎራ ለይቶ ቅድም ያልኩሽ የክርክር አውዱ ጋር ዊ ዊ ዊ ብለሽ ልታልፊው ትችያለሽ። ምርጫሽ ላይሆን ይችላል። ግን ነበርን የሆነ ወቅት ላይ አመታቱ ይዘው የመጡት ነገር አይምሯችን ውስጥ የሰሩት ነገር አለ የሚል ነው። ግን አጠቃላይ ሰዎች ለምን በዚህ መንገድ ይለወጣሉ ለሚለው መልስ የተሰጠው የህይወት ዋጋ መጨመር ነው። አመታት ምንድን ናቸው? መብሰል ናቸው አይደል? ልምድ እየጨመረ ይሄዳል። ልምድ ሲጨምር በእነኛ ጊዜያቶች ውስጥ ሰዎች ይሰራሉ። ከማይጠቅመው ወደሚጠቅመው ነገር ለመምጣት የሚደረግ ጥረት ነው። ዋጋ መፈለግ ነው። በህይወት ውስጥ ዋጋ ያለው ነገርን ስንፈልግ ህይወት እየጣፈጠ ይሄዳል የሚለውን ታሳቢ አድርገዋል። ሌላኛው ለምሳሌ አሁን ዘመኑ ይዞት የመጣው ነገር የኢንስታግራም፣ የቲክቶክ ቪዲዮዎችን በተለይ በ speaker ከፍተው አጠገብሽ የሚሰሙ ሰዎች ካሉ መጥላት ትጀምሪያለሽ። በቃ አዩ አቲም ቅድም ያልሽው አሁን እነሱ መብታቸው ነው ማየታቸው፣ ግን ለምንድን ነው ብለው ተቆጥተዋል። በተለይ በባቡርና የህዝብ ማመላለሻ ትራንስፖርት ውስጥ የሆነ ወቅት እኮ እነሱም አድርገውት ሊሆን ይችላል። ግን ለምንድን ነው እኔ የምሰማው እንዴ? ለምንድን ነው እኔ እስክቆጣ ድረስ ዝም የሚሉት ወይም መብታቸው መስሎ የሚሰማቸው? እኛም ሀገር አንዳንድ complain ኦችን አያለው ታክሲ ውስጥ በተለይ በቃ ቢያንስ earphone መጠቀም ቢያንስ መነጋገር አለብን።
አይ አንዳንዱ የምታወሪ ወሬ ራሱ ታክሲ ውስጥ ያለው ሰው መስማት ያለበት አይመስለኝም። እኔም ባለፈው እንደዚሁ አጋጣሚ በሆነ ታክሲ ጉዞ እያደረኩ ልጅቷ ክፍለ ከተማ ምነው የምትሰራው እና ደውላላት ነው ጓደኛዋ። እሺ እንትናስ ምን ክፍለ ከተማ ገባ ታዴስ?
ታሪኩን ባጭሩ
ቀላቀሏቸው ነው የምትይኝ። እሱስ አራዳ ገባ፣ እኔማ ለሚኩራ መጥቼ። የእውነቴን ነው የምልሽ የክፍለ ከተማው ታሪክ
በአጭር ደቂቃ።
እና ያው ዝውውር እንደነበረ ሰሞኑን አንዱን ከአንዱ ክፍለ ከተማ አንዱን ከአንዱ ክፍለ ከተማ እንደወሰዱት መስለኛ ገቢዎች ነገር ነው መሰል የምሰራው። አይገርምሽም? በቃ አሁን እኔ እናንተን ብዬ ነበረ የምመጣው፣ አልመጣም። በቃ ይደብራል በጣም። በቃ እዛና እዛ አደረጉና እሺ እሱስ እዛ አራዳ ልደታ ለሚኩራ።
በጣም የቤተሰብ ታሪክ፣ የሚስጥር ቁጣ፣ ምክር አለ በስልክ እኮ ረዥም ጊዜ አንቺ ጭንቅ ይልሻል ለነሱ።
ሰው ምንም አልመሰላትም። እሷ እዛ ታክሲ ውስጥ ያለው ሰው ቢሰማውም ባይሰማውም የቢሮዋን ጉዳይ ምንም አልመሰላትም። ግን ሳልፈልግ ሰማሁ እኔ።
እነኚህ ነገሮችን እየጠላሽ ትሄጃለሽ። ቤተሰብ አባልም ሆኖ አጠገብሽ ይህንን ነገር ቢያደርግ፣ እንደው ስለ አደባባዩ አወራን እንጂ ለምን ትያለሽ። በተለይ ደግሞ በእድሜ እኩያ ሆነሽ ወይም እንደው የሚበልጥም ሰው ሲያደርገው መቆጣት ልትጀምሪ ትችያለሽ። በቃ ምን ማለት ነው ልትይ ትችያለሽ። ሌላኛው ጣፋጭ ነገሮችን ጠልተዋል ሰዎች እድሜያቸው ከፍ ሲል የመጣፈጡን መጠን መቋቋም አለመቻል ስሜት ይኖራቸዋል። ጣዕሙንም እየጠሉት መምጣት፣ አያጣጥሙትም።
ከረሜላ ስጡኝ የሚሉት እድሜ ላይ ያልደረሱማ። ከረሜላ ስጡኝ የምትይበትም እኮ እድሜ አለ።
ያው እሱ እንግዲህ ማብቂያው ላይ መሰለኝ እንደ ልጅ መሆን ይጀመራል አይደል? በአብላጫው እንደውም የኛ ማህበረሰብ discourage ያደርጋል። አይ ቆይ ስኳር መጠኑን ቀንሱልኝ ወይም ውይ አልበላም ኬክ ወይ ይቅርብኝ ጣፋጭ ነገር ስትይ ምን ነው ሄደ እንደ እድሜ ትባያለሽ። ግን ተፈጥሯዊ ነገር ነው። ጣዕሙን እየጠሉ መምጣትና አለመፈለግና በጣም ብዙ ሰዎች ለምሳሌ ቸኮሌትን በገፍ አስቤዛ ያደርጉ ነበር። ሌላው ዓለም አንዱ መገለጫ እሱ ነው። ሱፐር ማርኬት ሲሄዱ አስቤዛ ውስጥ እንዲገባ ቤታቸውም እንዲገባ አለመፈለግ፣ በቃ ይጠሉታል። ሌላው የተጨናነቁ ስፍራዎች ወይም crowded areas የሚባሉ አሉ። መጥላት እነኚህን ቦታዎች ለምን ሲባል ምቾት ማጣት አለበት። በብዙ ሰዎች መካከል መገኘትን አለመውደድ ትኩረት ያሳጣናል፣ ማስተዋልን ያሳጣናል፣ ሳንሰራ ያደክመናል። በዚህ የተነሳ ቅድም ያልናቸው ሬስቶራንቶችና መዝናኛ ቦታዎች እነሱ loud ሬስቶራንቶች ብለው ምድብ አላቸው። እኛ ሀገር እንዲህ አይነት ምድብ ቢኖር ጥሩ ነበር። አንዳንድ የሚጮሁ ድምጾች ያሏቸው የሰው ሊሆን ይችላል። ሞንታርቦ ይቀመጣል ምሳ እየበላሽ አጠገብሽ። ስለዚህ ያለሁበት ሬስቶራንት የተረጋጋ ነው ወይስ ደግሞ ይሄን ጩኸት ለፈለጉ ወይም loud መሆኑን ለሚያጣጥሙ ሰዎች ነው የሚለውን መመለስ ያስፈልጋል። ድምጽ ከፍ ብሎ የሚሰማባቸው ቦታዎችንም እንደዛው ጠልተዋል። የብዙዎቹ መገለጫ ድምጽን መጥላት ነው እና ይሄ እድሜ እየጨመረ ሲመጣ የጠላነው ነገር ነው ተብሎ ተቀምጧል። ሌላኛው ውሸት ነው። አዋቂ ወይም እድሜ እየጨመረ ሲመጣ አይዋሽም እንዴ ሊያስብል ይችላል። ግን ብዙ ሰዎች በመለሱት መልስ ውስጥ በተለይ የምታውቁት ውሸትን የሚዋሻችሁን ሰው እየተጸየፋችሁት እየጠላችሁት ትሄዳላችሁ። ሰዎች ሲዋሿችሁ ይደብራችኋል። እውነቱን የተረዳችሁት ሁኔታ ሲገጥማችሁ ደግሞ የበለጠ በቃ ሰው ምን ሆኗል አያፍርም እንዴ አታፍርም እንዴ የሚያስብሉ ውሸቶችን።
አንድ አባት ልጆቻቸው እንመጣለን ብሏቸው ሳይመጡ ቀሩ ለበዓልና በጣም እያሳጉ ነው። ቀጣፊዎች።
ይህ እንግዲህ ቀላል ነገር ሊመስል ይችላል። አንመጣም አይሉም ይላሉ።
ቀጣፊ ናቸው።
አሁን አፍላነት እድሜ ላይ ሰዎች ዝም ብለው የባጤ ቆጡን ሲያወሩሉ ተው እንጂ ኧረ ተው ትያለሽ፣ ምንም አይመስልሽም። እና ምናልባትም እንደ እውነትም ተቀብለሽው አንቺም መልሰሽ ልታወሪው ትችያለሽ። እድሜ ከፍ እያለ ሲመጣ ግን ነገር ትመዝኛለሽ። እንደው ምን ሆኖ ነው ሰው ዝም ብሎ የሚቀደደው? እንደው ምን አይነት ሰው አርጋኝ አስባኝ ነው? ይሄንን እውነት እንደማቅ እኮ ራሱ አስቀድሜ ነግሬው ነው ይሄን የሚያወራኝ በሚል ትበሽቂያለሽ። አንዳንድ ሰዎች እንደውም መቋቋም ሲያቅታቸው እያወራህ ያለኸው ውሸት ነው እስከ ማለት ይደርሳሉ። ሌላው የማይረቡ እቃዎች እያናደዱን ይመጣሉ።
እድሜ እየጨመረ ሲሄድ።
አዎ፣ ብዙ ቁሳቁስ በርካሽ ዋጋ ገበያ ላይ አለ፣ በፍጥነት መቀየር ግን አለብህ በዚህ ዘመን የሚል አካሄድ ላይ ናት ዓለም። ይሄንን አሁንም መቀበል ያቅትሻል፣ ይሄንን መርህ ማለት ነው። የፈለገ ዲዛይኑ ይለዋወጥ፣ ፋሽኑ ይለዋወጥ፣ ግን እንደውም ምን ትላለች አንዲት እናት፣ የኔ አያት አንድ oven ለ50 ዓመታት ተጠቅማለች አለ ቤት ውስጥ አሁንም፣ ፍሪጇ ደግሞ 30 ዓመታት ሆኖታል። እናም እኔ ቤት በሚበላሹ ነገሮች በጣም እናደዳለሁ። ሁሌ fix ማድረግ ላይ ነኝ፣ ሁሌ እቃ መግዛት ላይ ነኝ። ለምን ምርጡ ጋር አልሄድክም ሊያስብል ይችላል። ግን እንደዛም አርገሽ ነው የሚበላሹት እቃዎች።
አዎ፣ የማይረባ እቃ ያናድዳል። ይሄ ቶሎ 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 ጥገና የሚፈልግ።
አዎ። ሌሎቹ ደግሞ ብልግና የሚታይባቸው ሰዎችን ጠልተዋል። እድሜያቸው ከፍ እያለ ሲመጣ ወይም ይሄ ያፈነገጡ የምንላቸው ሰዎች፣ ከስልጣኔ በጣም ተቃራኒ የሆኑ፣ ስልጡን ያልሆነ ሰው ሁሉ ያናድዳል እያልን አይደለም፣ ግን የስልጣኔ ተቃራኒን ማድረግ እያበሳጨን ነው።
ዛሬ ምን አጋጠመኝ፣ ሱፐር ማርኬቱ ሰልፍ ነበርና ወጣት ልጅ ናት፣ አንድ ነገር ነው ለማሰራት የቆመችው እና ከኋሏ ግን ከእሷ ፊት ግን ተለቅ ያሉ ሰው አሉ።
ትልቅ ሰው ናቸው። ያው በዘንቢል እቃቸውን ይዘዋል። ከፊታቸው ቆማ እየተሳቀቀች ነው የቆመችው። በእርግጥ ግን አልጠየቀችም ላሰራው የሚለውን ነገር። እዛ ልታሰራ እንደዛ እንትን ስትል "Well, you should ask first before you jump to"
ስልጣኔው ነው ይሄ። ልክ ነው።
እኔ በጣም በቃ በስነ ስርዓት ነው ያናገሯት እና አይ ይቅርታ፣ እቺን አንድ ነገር አሁን በቃ ጠይቀሻል፣ ፈቅጄልሻለሁ።
ፈቅደናል፣
እንደዚህ ጠይቀሽ ሰው ሲፈቅድልሽ ነው እንጂ ዝም ብሎ ሰልፍ ዘሎ መግባት ትክክል አይደለም ብለው ተናገሩ። ምንም አልመሰላቸውም። ከዛ በኋላ እንግዲህ እሳቸው እዛ ጋራ ምንድነው ወረፋቸውን ጠብቀው ተሰልፈው ለመስተናገድ እየተጠባበቁ ነው። ግን ድንገት መተሽ አንቺ ሰልፍ ዘለሽ የምትገቢበት ምክንያት አንዳንድን ሰው በቃ አንድ ነገር ነው ብሎ የሚተው ሰው አለ። ትንሽ mature የሆኑ ደግሞ እድሜያቸው የገፉ ሰዎች ደግሞ በቃ ሁሉ ነገር በስርዓት መሆን አለበት፣ በመከባበር መሆን አለበት የሚለውን ነገር ያምኑበታል።
ይሄ
ስለዚህ አንዳንዴ አትግባቢም፣ የሆነ ክፍተት ሊፈጠር ይችላል በትውልድ መሀል።
ስነ ስርዓትን ማስተማርና ማስቀጠል ልክ ነው። አሁን እኚህ ሰውዬ ባይናገሩ ዝም ቢሉ ይሉኝታ ይዟቸው እቺ ልጁ ላይ ያደረገችው ልትቀጥል ትችላለች። ብዙ ጊዜ አጋጥሞኛል። እኔንም ለምሳሌ ክብሪት ይዘው አንቺ ፌስታል ሙሉ ይዘሽ የአንቺ እስኪደመር እስኪቀነስ እኔ ብገባ ምን ችግር አለው? አሁን ከስልጣኔ ያፈነገጠውና ይሄ ብልግና የሚታይባቸው ሰዎች ብለው ያስቀመጧቸው እኮ ምን ችግር አለ፣ ምን አገባሽ፣ ምን አገባ ስንባባል ነው የምንውለው። እንዴ ችግርማ አለው፣ ችግር አለው። አሁን ሌላው ዓለም ትላልቅ ሱፐር ማርኬቶች ገብተው እኮ አንድ አንድ pack ቸኮሌት ወይም ደግሞ ማስቲካ ይዘው ይሰለፋሉ። ይገርመኛል። በቃ ስነ ስርዓት ነው።
ተስተናገጁ።
ምክንያቱም ህይወታቸው ቀላል እንደሆነ አውቀውታል በተግባቡበት ስነ ስርዓት ውስጥ። አሁን ችግር እየሆነ የመጣው ግን እኛ ከፍ ካልን በኋላ ምራቅ መዋጥ ስንጀምር ነው አሳፋሪ ድርጊት መሆኑን የምታውቂው። ሁሉም ሰው ግን እንዲለማመደው ከስር ጀምሮ ያው አትሸማቀቂም። ለማንኛውም እድሜ ሲጨምር አንዱ የሚያናድደው ነገር ይሄ ነው፣ ስርዓት አልበኝነት።
ስርዓት አልበኝነት።
ሌላው shopping ን እየጠሉ መጥተዋል በእድሜ ከፍ ያሉ ሰዎች በሰጡት ምላሽ። የምንፈልገውን ነገር ብቻ መርጠን መውጣት መግዛት ነው የሚያዝናናኝ የምልበት ጊዜ አሁን ተቃራኒ ስሜት ሆኖብኛል። የሚያስፈልገኝን ነገር ነው እንጂ የምፈልገውን ነገር አይደለም የምገዛው የሚል እንደዛው ምላሽ ተሰጥቷል። ብዙ ምግብ መመገብ የሚለውን ጠልተዋል ሰዎች እድሜያቸው ከፍ እያለ ሲመጣ መርጦ የሚጣፍጠውንና ጤናማውን መብላት ወደሚል ይመጣሉ ባላቸው አቅም ማለት ነው።
የመጀመሪያው ቢሆን ግን ያው ጥሩ ውጤት ያመጣ
ብዙ ለውጥ ይመጣ ነበረ። አዎ በቃ ይሄ ማግበስበሱ ጥቅም እንደሌለውና ምንም ለውጥ እንደሌለ የራሳቸው ላይ ነው፣ ራሳችን ላይ ነው እኮ ናሙናውን እየሰራን experiment ኡን የምንሄደውና በቃ ልትይ ትችያለሽ የሆነ ጊዜ ላይ ማጣጣም ሳትችይ ይኖርሻል ግን ረዥም ጊዜ። ሌላው የነገሮች ዋጋን እየጠላው መጥቻለሁ። ይሄ የሆኑ ነገሮችን ልትገዢ ወይም አገልግሎት ልትወስጂ ሄደሽ የሆነ ዋጋ ይሰጥሻል ወይም ይነገርሻል። ፍትሐዊ ያልሆነ የዋጋ ተመንን እየጠሉ ይሄዳሉ።
አሁን እኔ አንዱ መገለጫ ይሄ ነው። ስለዚህ
ለምን ትያለሽ?
አዎ ለምሳሌ አንዳንዱን ነገር አይ በቃ እየጨመረ ነው ሁሉም ነገር፣ ስለዚህ ምን የ1 ብር ለውጥ ነው፣ የ2 ብር ነው፣ የ10 ብር ነው የሚል ክርክር ውስጥ የሚገቡ ሰዎች አሉ። ግን የ1 ብር፣ የ2 ብር፣ የ10 ብር ያልሽው ነው እየነካው እየሄደ ያለው አይደል? 5 ብር የነበረው 10 ብር፣ 10 ብር የነበረው 15 ብር፣ 20 ብር እያለ በቃ ምንም ምክንያታዊ ባልሆነ መንገድ ነገሮች እየጨመሩ ነው።
ፍትሐዊ ያለመሆኑ።
አንቺ እዛ ጋራ መክፈል ስለቻልሽ ብቻ ችግር የለውም ብለሽ ገዝተሽ የምትሄጂው ነገር መሆን የለበትም። አይደል? በቃ ስለሌላውም ሰው ሕይወት ስለ ኢፍትሐዊነትም ልታስብ ይገባል። ይህ ጥሩ አይምሮ ያለው ሰው የሚያስበው ሀሳብ ይመስለኛል። ፍትሐዊ ነገር መፈለግ የጥሩ አይምሮ ባለቤቶች የሚያስቡት ሀሳብ።
ሱፐር ማርኬት አጋጥሞሻል? ለምሳሌ 1,000 ብር ሰተሽ ወይም ከፍለሽ፣ አሁን እንኳን በ digital payment የምንጠቀምበት ነገር መልስ እየሆነ ነው ለብዙ ለብዙ ተቋማት። 5 ብር ቢሆን መልስሽ 5 ብር የለም ወይም 10 ብር አንቺ ፈቅደሽ ነው ልታስቀሪው የሚገባው ወይም tip ልትይው የሚገባው እንጂ በሚያስታወቅ ሁኔታ በቃ ሂጂ ወስጄዋለሁ እየተባለ ከብዙ ሰው የሚሰበሰበው ነገር ከብዙ ሰው መሰብሰቡንም ታየው ከኔ 5 ብሩ ያለ ፍትህ ለምን ሄደ የሚል ጥያቄ ያለው የሰው ልጅ ሁሌም እሱ አይነት ጥያቄ ያናዳቸዋል። መታመምን መጥላት። አሁን ታዲያ መታመም ማን ይወዳል?
ግን በወጣትነት ጊዜና ልጆች ሆነን ከትምህርት ቤት እንቀራለን፣ ወላጆቻችን ይንከባከቡናል፣ ቲቪ ስናይ ፊልም ስናይ እንውላለን፣ የተለየ ትኩረትና እንክብካቤ አለን። ላናስበው እንችላለን። እንደው መታመም እንደ advantage የሚቆጠርባቸው እድሜዎችን እናልፋለን። አዋቂ ስንሆን በጣም ብዙ ስራ አለን፣ ብዙ ኃላፊነት፣ ጭንቀት፣ ውጥረት አለብን። የሚንከባከብ ላይኖር ይችላል። እቤት ከተቀመጥን ገቢ ላይኖር ይችላል። እንደው ይሄ ህመም ባላመመኝ መጣ እንዴ ምልክቱ እየታየ ነው እንዴ የሚል መጥላት በሽታን። ሌላው ወተን እንዝናና፣ ቀኑ የኛ ነው፣ ፓርቲ እናድርግ የሚሉ ግብዣዎችና ስብስቦችን እየጠሉ ቁጥብ እየሆኑ መምጣት። ሌላ ጊዜ እኮ አንቺ ልትሆኝ ትችያለሽ ቀስቃሽ፣ ደዋይ፣ እንገናኝ፣ ጋባዥ። አሁን no ማለት ይጀምራሉ።
በቅርጫ ነው መዝናናት የምትጀምር።
ቤት ለቤት ዝክር ቤት ለቤት ታደርጊዋለሽ።
ቤት ለቤት አይ አንድ ለቅሶ ቤት ብዙ ወጪ አወጡ።
በዓል
አስከሬንም ከውጭ እስኪመጡ ልጆች ተብሎ ቆይቷል እና ያው በእድሜ የገፉ ሰዎች ናቸው የሚመጡት። Catering ኡ ደግሞ በጣም ከባድ ሆነ። በቃ አሁን እንደተባለው እነዚህ ሰዎች ጊዜ የሚያሳልፉት እንደዚህ አይነት ቦታ ነው መጥተው።
ምንድን ነው የሚሆነው?
በቃ እርስ በርስ እየተነጋገሩ የጊዜያቸውን ያለፉበትን ትዝታ እያወሩ እና መጨረሻ ላይ መገኛሽ
እንዲህ አይነት ቦታ ሊሆን ይችላል።
እኔ እንዳልሽው ቤት ለቤት ሊሆን ይችላል።
ቁጭ የምትይበት፣ የምትሰክኒበት፣ ውጣ የማትባይበት፣ መሽቷል ነግቷል ይባላል ክለብም ከሆነ አይደል?
አዎ።
እና እሱን ላትፈልጊ ትችያለሽ። Social media ዎችን በጣም የቀነሱ፣ እንደውም ያጠፉ፣ ተሳትፏቸውን ያደበዘዙ ብዙ ሰዎችም ሪፖርት አድርገዋል። በጣም ብዙ ጉዳዮች፣ ብዙ ቪዲዮዎች፣ ፎቶዎች፣ like፣ መልስ መስጠት፣ መረጃ መላላክ፣ ማጋራት ውሳኔያቸው እየቀነሰ መጥቷል ነው። ሌላው መልስ fashion trend ቀንሰናል የሚል ነው። የ45 ዓመቷ ካርላ ምን ትላለች? በጣም ፋሽን ተከታይ ነበርኩ። አሁን በጣም ምርጫ የሆኑትን የአልባሳት ግዢዎች ለአመታት ልለብሳቸው የምችላቸውን ብቻ ነው ወደ ቤቴ የማስገባው ትላለች። ምን ሆኜ ነው እንደዛ ሁሉንም ነገር ማግበሰብስ የነበረው የሚለው ራሱ ይገርመኛል ብላለች። በዘዴ መልበስ ግን መርሄና እየወደድኩት ያለሁት ነገር ነው የሚለውን ታስቀምጣለች። ስለዚህ ይሄ ፍላጎቶቻችን ላይና በፊት ስናደርግ የነበረው አሁን ምንድን ነው እያስደሰተን ያለው የሚለው ነገር ውስጥ ልናየው እንችላለን። ስለ ተራ የ sexual ጉዳዮች በስራ ቦታ ተሰባስቦ ማውራት ማውካካት ጠልተናል ብለዋል ብዙ ሰዎች። ይሄ እንግዲህ ለምንድን ነው የጠላ ነው? ህይወት ዋጋ አላት የሚለውን የተረዳንበት መንገድ የፈጠረው ምክንያት ነው። የጓደኛ ጋጋታ ብዙ ሰዎች ጠልተዋል። ስንት ናቸው ጓደኞቼ? መቼ ነው ማገኛቸው? ምን የሚያደርጉልኝ ናቸው? ምን ማድረግላቸው ናቸው የሚለው ጋር እየወሰኑ ይመጣሉ። ሰዎችን መለማመጥ ደግሞ ሌላው እድሜ ከፍ እያለ ሲመጣ የተጠላ ነገር ነው። ስለዚህ የዚህ ተቃራኒ ምን ይሆናል? መተው። መተው ማለት ዝም ማለት፣ አፈር ልብላ፣ በንብርክኬ ልሂድ፣ እንደው በሞቴ የምትይባቸውን ነገሮች እየተውሽ ትሄጃለሽ ማለት ነው። ጊዜ የሚወስዱብንን ያልተገቡ ተግባራት ለምሳሌ ብለዋል፣ በቡድን መጠጣት፣ በድንገት ተገናኝቶ ሲያወሩ መዋል፣ ረዥም ስልክ ማውራት። ቲና የተባለች አንዲት ሴት 40 ዓመቴ ላይ ያስተዋልኳቸው ለውጦች እና ድንገት drop out የሚሉት ነገር አለ፣ ከሆነ የኑሮ ዘዬ መውጣት፣ በቃ ራስን ማግለል ብላ ገልጻለች። አሁን ያለነው በዓል ወቅት ላይ ነው። በበዓል ደግሞ እያሽከረከሩ ወዲህ ወዲያ ማለት ደግሞ የጠሉት ነገር ነው። የሆነ ቦታ ሰክኖ መቀመጥ
በዋዜማው ከባድ
የሚለው እነሱ ጋር ተዘርዝሯል። ቅድም ካልነው ይሄ sexual ጉዳዩ ጋር romantic scene ያላቸውን ሙዚቃዎች፣ ዳንሶች፣ የፍቅር ትዕይንቶች፣ ፊልሞች፣ በእውነታው ዓለምም በራሳችን ሕይወትም ራሳችንን ለሌሎች ተጋላጭ ማድረግ፣ ስንሳሳም መታየት፣ ስንጠጋጋ መታየት የሚለውን ጠልተናል ብለዋል። ሌሎቹ ደግሞ ሰዎችን መጠበቅ፣ ይመጣሉ እያሉ መጠበቅ ቀጠሮ ላይ፣ እሱም እንደዛው ደብሯቸዋል ወይም እያስጠላቸው ሄዷል። ሌላኛው ባላመንበት ነገር ሰዎች ሊያሳምኑን ጥረት ሲያደርጉ አንዳንድ ጊዜ እባክህ ጀንጅነኝ ጀንጅኝ የምንልባቸው ነገሮች አሉ። ድሮ አምኜህ ነው አፌን ከፍቼ ሳዳምጥህ የነበረው። አንዳንድ ለምሳሌ በፍቅር ጉዳይ፣ በቢዝነስ ጉዳይ አንቺን ለማሳመን ጥረት የሚያደርጉ ሰዎች ባልተገባ መንገድ ማለት ነው። የተገባው ነገርማ ያው marketing ነው። ባልተገባ መንገድ ውሸት፣ ምንም ያልተጨበጠ ያልተያዘ ማሳመኛ የሌለው ነገር፣ እነኚህ ነገሮች ጠልተናቸዋል ከእድሜያችን መጨመር ጋር ተብለው የዘረዘሯቸው ናቸው። በየግላችን ደግሞ ሌሎችም ሊኖሩ ይችላሉ ተጨማሪ።
አዎ፣ ምርጫችን ለምሳሌ አፍላ የወጣትነት እድሜ 10ዎች ውስጥ ሆነን፣ ከዛ ወጣትነት የሚባለው፣ ከዛ አዋቂነት፣ ከዛ ጎልማሳነት፣ አዛውንትነት። እንግዲህ በእነዚህ የእድሜ ምዕራፎች ውስጥ ምን ነገሮች ነበሩ ምርጫዎቻችን፣ የትኞቹን እየተውን የትኞቹን እያሻሻልን ሄድን፣ ወይም ደግሞ እንደ አዲስ ምን ነገሮችን ፈለግን የሚለውንም ነገር የምናይበት ነው። ስለዚህ እያንዳንዱ የእድሜ ምዕራፋችንን መመልከት ነው። ሁሉም አጥብቀን ይዘነው እንቀጥላለን ማለት አይደለም። የተውናቸው ነገሮች ይኖራሉ
በእርግጠኝነት ደግሞ የምናመጣቸው አሉ።
አዎ፣ እሺ፣ ታዛ ነው እየሰማችሁ ያላችሁ።
ታዛ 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 ታዛ።